አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እንደምን ዋላችሁ። ዛሬ እንግዲህ በባለፈው የልሳነ ግዕዝ ትምህርት ጀምረን፣ ተከታታይ ትምህርት ጀምረን ነበረ። ነገር ግን በጊዜው ሁኔታ እንደምታውቁት፣ ብዙዎቻችሁ እንደምታውቁት ያው የአሁኑ ጊዜ የዚህ የኮሮና ቫይረስ የሚባለው ትምህርታችንን ለጊዜውም ቢሆን ገታ አድርጎን ነበረ። በአካል ሁነን እየተማርን፣ በአካል ሁነን የምንከታተለውን ትምህርት ምናልባት በየቤታችሁ ሁናችሁ እንድትከታተሉት ለማድረግ ዛሬ ትምህርቱን ካቆምንበት እንቀጥላለን። ከዛ በፊት ግን እንደምታስታውሱት ምዕራፍ 1 ላይ ምዕራፍ 1 ሶስት ክፍሎችን ወይም ሶስት ርዕሶችን አንስተን ተምረን ነበረ። የመጀመሪያው ክፍለ ትምህርት 1፣ ክፍለ ትምህርት አሐዱ፣ እንግዲህ lesson 1 ማለቴ ነው። ምዕራፍ 1 ክፍለ ትምህርት 1 ማለት ነው፣ lesson 1። ስለዚህ እዚህ ላይ የተማርነው መጀመሪያ ስንጀምር መጠይቃውያን ቃላት ነው። መጠይቃውያን ቃላት የሚል ነው ያየነው። ይሄ ክፍለ ትምህርት 1 ነው። ክፍለ ትምህርት 2፣ ክፍለ ትምህርት 2 ወይም ክልኤቱ፣ ክፍለ ትምህርት ክልኤቱ የተማርነው መራሕያን የሚለውን ነው። መራሕያን የሚለውን አይተናል። ክፍለ ትምህርት 3፣ ክፍለ ትምህርት 3፣ ክፍለ ትምህርት 3 ማለቴ ነው። ክፍላተ ተውላጠ ስም፣ ተውላጠ ስም የሚል ወይም ኅብራተ ተውላጠ ስም የሚል አይተናል ማለት ነው። ኅብራተ ተውላጠ ስም እነዚህን ነው ዘርዝረን በእያንዳንዳቸው ክፍል 1፣ ክፍል 2፣ ክፍል 3 እያልን በክፍለ ትምህርት ዘርዝረን አይተናቸዋል ማለት ነው። ስለዚህ ምዕራፍ 1 ላይ ያየናቸው ትምህርቶች ወይም ባለፈው አካል በአካል ሁነን የተማርናቸው ትምህርቶች እነዚህ ነበሩ። ዛሬ ግን ለተወሰነ ጊዜ ያው ትምህርታችንን ይሄ ኮሮና ቫይረስ ቢያቋርጠንም መቀጠል አስፈላጊ ሆኖ ስለተገኘ በየቤታችሁ ሁናችሁ ትምህርታችሁን መቀጠል እንደምትችሉና ትምህርቱንም በጽሞና ተከታትላችሁ በሂደት ነገሩ ሲበርድና ወደ ሁኔታው ስንመለስ በአካል የምንማር መሆኑንና ያው ፈተናውንም የምትከታተሉ መሆኑን እየነገርኩ ዛሬ የምንማረው ትምህርታችን ምዕራፍ 2 ይሆናል ማለት ነው። ምዕራፍ ክልኤቱ፣ ምዕራፍ ክልኤቱ እንደዚህ ሁሉ ክፍለ ትምህርት 1 ብዬ ነው የምነሳው። ክፍለ ትምህርት አሐዱ፣ ክፍለ ትምህርት አሐዱ ርዕሳችን ክፍላተ ቃላት፣ ክፍላተ ቃላት ዘልሳነ ግዕዝ፣ ክፍላተ ቃላት ዘልሳነ ግዕዝ፣ የግዕዝ ቋንቋ የቃል ክፍሎች የምንላቸው ናቸው። ክፍለ ትምህርት አሐዱ ክፍላተ ቃላት ዘልሳነ ግዕዝ። ክፍላተ ቃላት ዘልሳነ ግዕዝ የምንለው የቃል ክፍል እንግዲህ እንደምናውቀው በማንኛውም ዘመናዊ ሰዋስው የቃል ክፍሎች የሚባሉት፣ የቃል ክፍል የሚባሉት አምስት ናቸው። ክፍላተ ቃላት፣ ክፍላተ ቃላት ዘይትበሃሉ ኀምስቱ ውእቶሙ። ክፍላተ ቃላት ዘይትበሃሉ ኀምስቱ ውእቶሙ። የቃል ክፍሎች፣ የቃላት ክፍሎች የሚባሉት ስንት ናቸው እያልን ነው? አምስት ናቸው። ውእቶሙ ማለት ባለፈው ስንማር ናቸው ብለን አይተናል። ስለዚህ የቃል ክፍል የምንላቸው አምስት ናቸው። እሉኒ እነሱም፣ እነሱም፣ እነሱም ማለት ነው። ይሄ እሉ እነዚህ፣ እነሱ። እሉኒ አንደኛ ግስ ነው። ግስ የምንለው እንደምታውቁት በእንግሊዘኛው verb የምንለው ነው። አንድ እንግዲህ ግስ የምንለው ነው። ሁለተኛው ስም ነው። ስም ይሄ noun የምንለው ነው። ስም። ሶስተኛው ወይም ሳልሳይ ቅጽል፣ ቅጽል ይሄም adjective የምንለው ነው። ቅጽል ነው። ሶስተኛው ቅጽል ነው። አራተኛው ተውሳከ ግስ፣ ተውሳከ ግስ ይሄ ማለት ደግሞ adverb የምንለው ነው። ስለዚህ ተውሳከ ግስ ይባላል። ብዙ ጊዜ በአማርኛውም የምናውቀው ትምህርት ነው። የመጨረሻውና አምስተኛው መስተዋድድ፣ መስተጻምር ወመስተዋድድ ልንለው እንችላለን። ወመስተዋድድ ልንለው እንችላለን። ስለዚህ እነዚህ prepositions የምንላቸው ናቸው እነዚህ። ስለዚህ የቃል ክፍል የምንላቸው ወይም የቃል ክፍሎች የምንላቸው፣ ይህን የምነግራችሁ በማንኛውም የቋንቋ ሕግ በዘመናዊ ሰዋስው አምስት አይነት የቃል ክፍሎች አሉ እንደምናውቀው ሁላችንም። ስለዚህ ክፍላተ ቃላት የሚባሉት አምስት ናቸው ያልኳችሁም ለዚህ ነው። ስለዚህ የመጀመሪያው ግስ ነው። ግስ፣ ግስ፣ ግስ። What is verb? ግስ ማለት ምን ማለት ነው? ስለዚህ ግስ የሚለውን ብዙዎቻችን እንግዲህ በሌላ ትምህርት ወይም በአማርኛም ሆነ በእንግሊዝኛ በደንብ እናውቀዋለን። በግዕዝ ቃሉ የግዕዝ ቃል ነው። ስለዚህ ይህንን ነው አሁን በዚህኛው ምዕራፍ 2 ላይ የምናየው፣ ምዕራፍ 2 ላይ የምናየው አንደኛውን የትምህርት አይነት ነው ግስና የግስ አይነቶች። ስለዚህ ግስና የግስ አይነቶችን ዛሬ እናያለን ወይም እንቀጥልበታለን ማለት ነው። እነዚህን በሚቀጥለው የምናያቸው የትምህርት ክፍሎች አሉ ማለት ነው። ግን ከወዲሁ እንድትዘጋጁበት ቀጥለን የምንማረው ርዕሳችን ስም ይሆናል፣ ከዚያ ቅጽል ይሆናል፣ ከዚያ ተውሳከ ግስ ይሆናል፣ ከዚያ መስተጻምር ወይም መስተዋድድ ይሆናል ማለት ነው። አሁን የምንሄደው ግን ግስ የሚለው ላይ ነው። ግስ ማለት እንግዲህ በግዕዝ ቋንቋ ግስ የሚባለው በሶስተኛ መደብ ውእቱ በሚለው ነጠላ መራህያን ወይም መራሂ የተቀመጠውን ነው። የተቀመጠውን ብቻ ነው፣ ለጊዜው ብቻ ነው። ይሄ ማለት በውእቱ ብቻ ነው፣ መዝገበ ቃላት ላይ ያለውን ማለቴ ነው። በግዕዝ ቋንቋ መዝገበ ቃላት አጸጻፉ ከሌሎቹ ቋንቋዎች የተለየ ባህሪ አለው፣ የተለየ ባህሪ አለው። ስለዚህ በሶስተኛ መደብ ውእቱ በሚለው መራሂ የተቀመጠ ነው ማለት ነው። እንግዲህ በእንግሊዘኛ እንደምታውቁት ግሱን ጠራን ማለት ባለቤቱን አናውቀውም። በግዕዝ ቋንቋ ግን ግሱን ጠራን ማለት ባለቤቱም አብሮ በውስጡ ይታወቃል ማለት ነው። ስለዚህ ግስ ይህ በሶስተኛ መደብ ውእቱ በሚለው ነው ማለት ነው። ለምሳሌ ለምሳሌ መዝገበ ቃላት ያላችሁ ወይም የግዕዝ መጻሕፍት መማሪያ መጻሕፍትን ያላችሁ በየቤታችሁ ስትከታተሉ የምታገኙት መከታተል ትችላላችሁ። ከሀ ግስ ይጀምራል። እኛ የተማርንበት በዚህ በቅኔ ትምህርት ቤት ወይም በቆሎ ትምህርት ቤት የተማርንበት ከሀ ግስ ጀምሮ እስከ ፈ ያለው የየራሱ በመጨረሻው ፊደል የሚቆጠር ሕግ አለውና በዛ ነው የምትከታተሉ። ለምሳሌ የሃ ነጠላ ግስ ብል፣ የሃ ነጠላ ግስ ብል ከማን ይጀምራል ማለት ነው? ምሳሌ ነው የምነግራችሁ። ሀ ለሃ። እንግዲህ በዚህችኛዋ ነው የእንግሊዘኛ መዝገበ ቃላት ስንፈልግ አንድ verb ወይም አንድ ግስ ብንፈልግ ከዚህኛው ነው የምንነሳ፣ ከዚህኛው ነው። ለምሳሌ apple ወይም apple የሚለውን word ከእንግሊዘኛ ብፈልግ A dictionary ላይ A order ኡ ላይ A ላይ ሂጄ ነው የምፈልገው አይደለ? ስለዚህ A ላይ ያለውን ነው የምናይ። በግዕዝ ደግሞ የግዕዝ ደግሞ በተቃራኒው በመጨረሻው ፊደል ነው የሃ ግስ የሚባለው። ስለዚህ የሃ ግስ የምንለው ትርጉሙ ይሄ ወደረ ማለት ነው። እርግጥ አንዳንድ የግዕዝ ቃላት አማርኛውም የራሱ የሆነ ትርጉም ይፈልጋሉ። አሁን ወደረ የሚለውን አብዛኞቻችን አናውቀውም። ወደረ ማለት ይሄ ተወዳደረ ከሚለው ጋር ውድድርን ለማምጣት ነው። ወደረ በአድራጊ ስላስቀምጠው ነው። ስለዚህ ወደረ ማለት competition ን ወይም ውድድርን የሚገልጽ ቃል ነው ማለት ነው። ስለዚህ ሀ ለሃ ይልና ምናልባት እየፈጠን ስንሄድ ለህሃ ይላል። አሁንም ሀ አትለወጥም። ይሄ ግን ሀ ለ እያለ ይቀጥላል ማለት ነው። ትርጉም እንዳለ ሁሉ ሀ ካለ ለ ካለ እዚህ ላይ የመዝገበ ቃላቱ ቅደም ተከተል አብሮ ነው የሚሄደው። ስለዚህ ሀ ለሃ እያለ ለህሃ ይላል ማለት ነው። ከሀ ቀጥላ ላለች ሀነቱ ግን መጨረሻ አይቀየርም። ይሄ ቀዳ ነው ትርጉሙ። ቀዳ ለሃ ቀዳ እያለ ሎሃ ጻፈ። ሎሃ ጻፈ ማለት ይሄ ሉህ የምንለው look አይባልም። Look የእንግሊዘኛ ነው። ሉህ የምንለው ይሄ ወረቀቱን ማለታችን ነው። ሎሃ ጻፈ ስለሆነ ስለዚህ ሎሃ ይላል። አሁንም ሀ አይቀየርም። እንዲህ እያለ መርሃ መርሃ መራ መርሃ መራ ከዛ ሀላለ ለ አሁንም ለ ከዛ መ order ኡንም በዚህኛው ቅደም ተከተል እየጠበቀ መጨረሻውን ግን ሀ እያደረገ ይሄዳል ማለት ነው። ስለዚህ በግዕዝ ቋንቋ ግስ የሚባለው በሶስተኛ መደብ ውእቱ በሚለው ብቻ ነው የተቀመጠው። ያ ማለት ቀዳች፣ ቀዱ ወይም ሲል እንትኑ form ኡ አይቀየርም። እነዚያ ግስ አይደሉም ማለት አይደለም። ለአያያዝ እንዲመች ይሄኛውን ግስ ያዝና ማለት አስሩን መያዝ እንደሆነ ቀጥለንም ስለምናየው እንረዳዋለን ማለት ነው። ስለዚህ እንዲህ እያለ ምናልባት ሰርሃ ሰርሃ ወይም ሰርሃ አሰናበተ ይላል። አሰናበተ፣ ይሄም አሰናበተ። ስለዚህ አሁን ይሄ ከመቀጥሎ ሰ ስለሚገኝ order ኡን ጠብቆ ነው እንዲህ እያለ ፈ ፈርሃ እስከሚለው ድረስ ፈርሃ ማለት ፈራ ማለት ነው። ስለዚህ ይሄ ፈርሃ አሁንም ሃ ነው። ይሄንን ምን እንለዋለን? የሃ ነጠላ ግስ። እነዚህ ምሳሌዎች ናቸው። ይቀጥላል ማለት ነው። እስከ መጨረሻው ፈ ድረስ በዚህ መልኩ ይቀጥላል ማለት ነው። እንደ ምሳሌ የለንም ብናየው ግልጽ ለማድረግ የለንም ብናየው የለ ምሳሌ ሁለት ነጠላ ግስ በ singular ስለተቀመጠ ማለት ነው። የለ ነጠላ ግስ ለምሳሌ ሀለለ በራ ማለት ነው። ሀለለ ስለዚህ በለ ይጨርሳል ማለት ነው። ሀለለ ከዚያ መለለ ላገ፣ መሰለ መሰለ ወደ መሰለ መሰለ፣ ሰቀለ ሰቀለ እያለ ቀተለ፣ ገደለ ወዘተ። ስለዚህ እንዲህ እያለ ይሄም እፈ ድረስ ፈ ብሎ እዚህ ላይ ለ ወይም ፈተለ ሊል ይችላል። እንደዚህ ፈተለ ፈተለ እስከዚህ ድረስ ተመልከቱት። ቃላትን ስለማስተምራችሁ አሁን ዛሬ ብዙ ጊዜ የግስ ቃላትን እንዴት እናደርጋለን የሚለውን ነው። ስለዚህ እነዚህ ብዙ ጊዜ ኃላፊ ግሶች ናቸው። ሀለለ በራ፣ መለለ ላገ፣ መሰለ መሰለ፣ ሰቀለ ሰቀለ። ይሄ በመላላት ይሄ በመጥበቅ ነው። አንዳንድ ግሶች አንዳንድ የግዕዝ ግሶቹ ወይም ግዕዙ ይጠብቅና ይላላና አማርኛው ጠብቆ ትርጉም ይሆነዋል። ለምሳሌ ሰቀለ ሰቀለ፣ መከረ መከረ። መከረ ማለት በግዕዝ ምክር ሰጠ ማለት ነው። ስለዚህ አንዳንድ ቃላት በጽሁፍ ተመሳሳይ ሆነው በመጥበቅና በመላላት ከአማርኛው ጋር ተመሳሳይ ሆነው ይመጣሉ። ስለዚህ እዚህ ላይ የነገርኳችሁ ልመልሳችሁና በግዕዝ ቋንቋ ግስ የሚባለው በሶስተኛ መደብ ውእቱ፣ እዚህ ላይ ባለቤቱ ለምሳሌ በራ ስል ባለቤቱ ውእቱ ነው ማለት ነው፣ እሱ የሚል ነው። የሁሉም ይሄ ባለቤቱ ውእቱ የሚለው ነው ማለት ነው። ውእቱ መለለ፣ ውእቱ መሰለ፣ ውእቱ ሰቀለ፣ ውእቱ ቀተለ፣ ውእቱ ፈተለ ወዘተ። ስለዚህ እነዚህ ግሶች ውእቱ በሚለው መዝገበ ቃላት ላይ ያላችሁ የግዕዝ መዝገበ ቃላት የያዛችሁ በየቤታችሁ እያወጣችሁ መከታተል ትችላላችሁ። ሌሎቹም በእነዚህ ሕግ ነው የሚሄዱት ማለት ነው። ስለዚህ የግዕዝ ቋንቋ ግስ የሚባለው በሶስተኛ መደብ ውእቱ በሚለው በሩቅ ነጠላ መራሂ የተቀመጠውን ብቻ ነው ግስ ብለው የሚጠሩት አባቶቻችን። እርባታ ስንለው ግን ይህ form ወይም ይህ ሂደት ይቀየራል ማለት ነው። እንዴት እንደሚረባ እናየዋለን ማለት ነው። ስለዚህ ግስ የምንለውን በዚህ መልኩ የተቀመጡትን ነው። በየቤታችሁ እንዲህ እያለ የለን ከዚያ የመ ከዛ የሰ እያለ እስከ ፐ ድረስ ይሄዳል ማለት ነው። እስከ ፐ ድረስ ያሉ ቃላትን ስንሸመድድ በዚህ መልኩ መረዳት ትችላላችሁ። ሀለለ፣ መለለ፣ ሀለለ ነው ይሄ ይላላል። ሀለለ፣ መለለ፣ መሰለ፣ ሰቀለ፣ ቀተለ፣ ፈተለ ወዘተ። እነዚህ እንደ ምሳሌ የማሳያችሁ ነው። ይህንን ለምንድን ነው የምነግራችሁ? አሁን መዝገበ ቃላት ካላችሁ መዝገበ ቃላታችሁ ላይ ታወጡና ብዙ ጊዜ ሊቃውንቱ ሲጽፉ እነዚህን በቀይ እስክሪብቶ ነው የጻፉት። የምትከታተሉት አሁን መጽሐፍ አውጥታችሁ መከታተል ትችላላችሁ፣ በየቤታችሁ ናችሁ። እነዚህ በቀይ ነው የተጻፉት። ትርጉማቸው አማርኛው በጥቁር ነው የሚጻፈው የተጻፉት። ለምንድን ነው እንደዛ ያደረጉት? ልዩ ለማድረግ ነው። ይሄ የግዕዙ ቃል ነው፣ ይሄ የአማርኛው ቃል ነው ብለው ስለጻፉት እነዚህን የለ ነጠላ ግስ የሚለውን ታወጡና በዚህ መልኩ አንብባችሁ መሸምደድ መያዝ ትችላላችሁ። እንግዲህ ቃላትን ማንኛውም ሰው ሙሉውን ቃል ተነግሮት አይደለም የሚይዘው፣ ምሳሌውን ይነገረዋል። በዛ መሰረት አጠናኑን እየተረዳ መሸምደድ ይችላል ማለት ነው። ስለዚህ እነዚህ የለነጠላ ግስ እያለ ከዛ የመ እያለ ይቀጥላል ማለት ነው። በመቀጠል የምናየው አርእስተ ግስ ወይም የግስ አይነት ብለን ብናየው አርእስተ ግስ ምናልባት አርእስተ ግስ የግስ አርእስት ይባላሉ። እነዚህ የግስ አርእስት ከዚህ የተነሳ ምናልባት ይህንን ላስቀድመው፣ ይቅርታ። ከዚህ በፊት ግስ የሚለውን ምናልባት ግስ የሚለው ቃል በዚህ መሰረት ግስ ማለት ግስ የሚለው ቃል ራሱ ከግዕዝ ግስ የተገኘ ነው ብለው ነው የሚያስተምሩት አባቶቻችን። ስለዚህ ግስ የሚለው ቃል የተገኘው ወይም የተመሰረተው ገሰሰ።
ዳሰሰ፣ ተነተነ ወዘተ ከሚለው ግስ ነው፣ ግስ ነው። ስለዚህ ራሱ ተመልከቱ፣ ገሰሰ ማለት ልክ ይሄ መለለ የለ ግስ እንደሆነ ሁሉ ይሄ የማን ግስ ነው ማለት ነው? የሰ ግስ ነው ማለት ነው። ገሰሰ ማለት ዳሰሰ ማለት ነው። ስለዚህ ግስ ሲል ግስ ማለት የሚተነተን የሚዘረዘር፣ ይሄ ወደ ስም የተቀየረ ነው። ግስ ማለት የሚተነተን የሚዘረዘር ጓዘ ብዙ ማለት ነው። በግዕዝ ቋንቋ ግስ የሁሉ የቃላት ሁሉ እናት ነው፣ መነሻ ነው፣ መነሻ ቃል ነው። ለምሳሌ ቅድም የነገርኳችሁ ስም ከግስ ይመሰረታል፣ ቅጽል ከስም ይመሰረታል። ይሄ ተውሳከ ግስም ከስም ከግስ ይመሰረታል ማለት ነው። ስለዚህ ወደፊት የምናየው ይሆናል። ግስ ማለት የቃልም እንትን የስም የቅጽል ወይም የተውሳከ ግስ ሁሉ መነሻ ሊሆን ይችላል ማለት ነው። ስለዚህ በዚህ ምክንያት ግስ የሚተነተን የሚዘረዘር ማለት ነው። አንዳንድ ሊቃውንት ደግሞ ግስን ሲገልጹት ግስ የሚለውን በዚች ጽፉና ጌሰ ወይም ጌሰ ግስ የሚለውን ጌሰ ገሰገሰ ገሰገሰ ከሚለው ኃላፊ ግስ ይገኛል ይላሉ። ከሚለው ኃላፊ ግስ ይመሰረታል ይላሉ ይሉታል። ስለዚህ ግስ የሚለውን ቃል አንዳንድ ሊቃውንት ሲገልጹት ምን ይሉታል? አንዳንዶቹ ገሰሰ፣ ዳሰሰ፣ ተነተነ፣ ዘረዘረ ከሚለው ኃላፊ ግስ የተገኘ ነው ብለው ይናገራሉ። ሌሎቹ ደግሞ ግማሾቹ ወይም እንደየ ጉባኤ ቤቱ ግስ የሚለው ቃል ጌሰ፣ ገሰገሰ ከሚለው ኃላፊ ግስ፣ ገሰገሰ ማለት ተጓዘ፣ ተራመደ፣ ሄደ፣ ገሰገሰ ከሚለው ኃላፊ ግስ የተመሰረተ ነው ወይም ይመሰረታል ብለው ያስተምራሉ። ያም ሆነ ይህ የግስ ትርጉም የዚህ ዳሰሰ፣ ተነተነ ከሚለው ጋር የተራራቀ ትርጉም አይደለም የሁለቱም ቢሆን። ስለዚህ ግስ የሚለውን ቃል ስናየው በዚህ ነው የሚገሰግስ፣ ወደ ስም የሚቀየር፣ ወደ ቅጽል የሚቀየር፣ ወደ ትንቢት የሚቀየር፣ ወደ በአስሩ መራሕያን የሚተነተን፣ በመራሕያኑ ሕግ የሚዘረዘር ለማለት ፈልገው ነው ይህንን ያሉበት። ስለዚህ ግስን እንዲህ ካሉ በኋላ በተለያየ ሕግ ተመሳሳይነት ለማውጣት ሞክረዋል። ለዚህም ነው መጀመሪያ የሞከሩበት ሂደት አርእስተ ግስ፣ የግስ አርእስቶች ብለው የዚህ ሁሉ መዝገበ ቃላት ተመሳሳይነት ባላቸው መንገድ አርእስት አውጥተውላቸዋል። አርእስት ማለት ዋና ዋና ማለት ነው፣ መሪ እንደማለት ነው። አርእስት ማለት መሪ ወይም በስራቸው ሌሎችን ይዘው የሚጓዙ አድርገው መድበዋቸዋል። ስለዚህ አርእስተ ግስ የሚባሉት ስምንት ናቸው። እንደ ሊቃውንቱ ስምንት ናቸው። አርእስተ ግስ ዘይትበሃሉ ስምንቱ ውእቶሙ። ምናልባት በግዕዙ ማለት ካስፈለገ አርእስተ ግስ ዘይትበሃሉ ስምንቱ ውእቶሙ። ስለዚህ አንዳንድ መጻሕፍት ላይ ግስ አርእስት ብለው አስቀምጠዋቸዋል። አንዳንድ ላይ ደግሞ አርእስተ ግስ ብለው አስቀምጠውታል። ስለዚህ ያም ሆነ ይህ ግስ አርእስት የሚባሉ ስምንት ናቸው። ስምንቱ ግስ አርእስት ተብለው ይታወቃሉ። እነሱም አንደኛ ቀተለ፣ ሁለተኛ ቀደሰ፣ ሶስተኛ ተንበለ፣ አራት ባረከ፣ አምስቱ ማህረከ፣ 6 ሴሰየ ሴሰየ፣ 7 ክህለ፣ 8 ጦመረ ናቸው። ቀተለ ማለት ትርጉሙ ገደለ ነው። ገደለ። ይሄ አመሰገነ አመሰገነ። ተንበለ ለመነ ለመነ ማለት ነው። ባረከ ያው ባረከ ነው አማርኛውና ግዕዙ። ማህረከ አሁንም ማረከ ነው። ሴሰየ መገበ ነው። መገበ ያው ምግብ መገበ። ክህለ ቻለ። ጦመረ ጻፈ። እነዚህ ስምንቱ አርዕስት የተባሉበትን ምክንያት እናያቸዋለን። አርእስተ ግስ ይባላሉ። እነዚህ አርእስተ ግስ የግሶቹ ዋና ዋና በግዕዝ መዝገበ ቃላት ስምንቱ አርእስተ ግስ የሚባሉት ሌሎቹን ግሶቹ በእያንዳንዳቸው ሕግ ይዘው ስለሚሄዱ አርዕስት እንደ ዋና ተመርጠው የተቀመጡ ናቸው። ግሶች ሁሉ ከነዚህ አይወጡም ማለት ነው ሕጋቸው። ለምሳሌ ቀተለ ስንል ይሄኛው ግስ የፊደሉ ብዛት ሶስት ነው፣ ሶስት ነው። ስለዚህ አቀማመጡ ግዕዝ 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 ነው። ቀ ግዕዝ ነው። እነዚህን ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ የሚባሉ ሰባት የፊደል አጠራር አሉ። በዚህ ፊደል ላይ ምናልባት ፊደላትን ብዙዎቻችሁ ፊደላትን ይሄ በየሰፈራችሁም በየአካባቢያችሁም የተማራችሁት ስለማትጠፉ ትልቁ ትልቁ ይሄ የግዕዝ ትምህርት ለጀማሪዎች፣ አብዛኞቻችሁ ጀማሪ ለሆናችሁ ስለሆነ የታሰበው እነዚህን ደግሞ በቀላሉ ተምራችሁታል ብለን እናስባለንና ሀ የመጀመሪያው ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ይባላሉ። ስለዚህ ከነዚያ ውስጥ ስንመለከት ቀ ግዕዝ ነው ማለት ነው። ተብ ግዕዝ ነው። ግዕዝ means the first letter ማለት ነው። በዚህ እንትን የመጀመሪያ ቀ ማለት ከቁ ቀድሞ የሚመጣ የመጀመሪያ letter ማለት ነው። ስለዚህ ይህም ሶስት ነው። ቀደሰን ስንመለከት ሶስት ነው። ግዕዝ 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 ነው። ግን ይሄ የላላ ነው። የላላ ላልቶ የሚነበብ፣ ይሄ የጠበቀ ብለን ነው የምንለየው። ቀተለ ስንል ተ ጠብቆ አይነበብም። ቀደሰ ስንል ግን ደ ጠብቆ ይነበባል። ስለዚህ የቀደሰ ዝርያዎች እየጠበቁ ይነበባሉ። የቀተለ ዝርያዎች ደግሞ ቀተለን የሚከተሉት ላልተው ይነበባሉ። ተንበለ ደግሞ አራት የፊደል አቀማመጥ አለው። እሱም ግዕዝ ሳድስ ግዕዝ ግዕዝ ነው። ሌሎቹ ላልተው ይነበባሉ። ባረከ ደግሞ ባረከ ሶስት ነው ያለው። ሌሎቹ ሶስት ነው ያላቸው። ራብዕ ግዕዝ ግዕዝ። ስለዚህ ራብዕ ይሄኛው እንደዚህ ማድረግ እንችላለን። ወይም ግዕዝ ሳድስ። ማህረከ አራት ነው ያለው። ራብዕ ነው ይሄ። ከዚያ ሳድስ፣ ከዚያ ግዕዝ ግዕዝ። ማ ግዕዝ፣ ህ ሳድስ፣ ግዕዝ ግዕዝ። ሴሰየ ሶስት ነው ያለው። ሐምስ፣ ሐምስ ማለት አምስተኛ፣ ከዚያ ግዕዝ ግዕዝ። አቀማመጣቸው እነዚህ ነው። ክህለ ሶስት ነው ያለው። ሶስት ግዕዝ እንትን ሳድስ ማለት ነው። ሳድስ ሳድስ ግዕዝ። ጦመረ ይቺ ጦ ናት። ሶስት ነው የፊደሉ ብዛት። ሳብዕ፣ ሳብዕ ማለት ሰባተኛ፣ ግዕዝ ግዕዝ። አሁን እነዚህን ስንመለከት ግሶቹ ሁሉ ከነዚህ ስለማይወጡ እነዚህን ነው የምናይ። ስለዚህ ቀተለ ስንል ቀተለ ግዕዝ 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 ሶስት። ቀደሰ ቀ ግዕዝ ደ ግዕዝ ሰ ግዕዝ። ስለዚህ ግዕዝ ግዕዝ ናቸው ማለት ነው። ጠብቆ ይነበባል ወይም አጥብቀን እናነባዋለን። ተንበለ ስንል ተንበለ አራት ነው። ተግዕዝ ን ሳድስ በግዕዝ ለግዕዝ ነው። አራተኛው ባረከ ራብዕ ግዕዝ ግዕዝ። አምስተኛው ራብዕ ሳድስ ግዕዝ ግዕዝ። ስድስተኛው ሐምስ ግዕዝ ግዕዝ። ሰባተኛው ሳድስ ሳድስ ግዕዝ። ስምንተኛው ሳብዕ ግዕዝ ግዕዝ ናቸው። ስለዚህ እነዚህ አርእስተ ግስ የሚባሉት ወይም የምንላቸው እነዚህ ናቸው። በተለያየ መጽሐፍ በዚህ መልኩ ተጽፈው እናገኛለን። አንዳንድ ሊቃውንት ማህረከን ወደ ባረከ ያስጠጉና ሌላ ገብረ ብለው የሚያወጡት አለ። ይህም ቢሆን አይጣላም፣ የራሳቸው የሚያስቀምጡት እንትን አለ። ከተለያዩ መጻሕፍት አንብባችሁ መረዳት ትችላላችሁ ማለት ነው። ስለዚህ እነዚህ ግሶች ለማንኛውም እነዚህ ግሶችን ያመጣንበት ሂደት መዝገበ ቃላት ስታጠኑ ለምሳሌ ቀተለ የሚለው የለ ግስ ላይ ነው የምናገኘው። ቀደሰ የሰ ግስ ነው። ይሄ የለ ነው። ይሄ የከ ግስ ነው። ይህም የከ ነው። ይሄስ የየ ግስ ነው። ይሄ የለ ነው። ይሄ የረ ግስ እንለዋለን። የግዕዝ መዝገበ ቃላት ስታጠኑ በየቤታችሁ ናችሁ። በመጀመሪያው እንደ እንግሊዘኛው ሳይሆን በመጨረሻው ፊደል ነው ግስ ብለን የምናውቀው ማለት ነው። ስለዚህ በዚህ መልኩ ነው የተጻፉት። አንዳንድ አሁን ዘመናውያኑ ምሁራን ግን እየቀየሩ እንደ እንግሊዘኛው በመጀመሪያው ለምሳሌ ይሄንን ይሄ የቀ ብለው ያስቀመጡ አሉ። እዚህ ላይ የምነግራችሁ ግን እኔ ጥንታውያኑ አባቶቻችን በጻፉት መዝገበ ቃላት ሕግ ስለሆነ በዚህ እንድትከታተሉት አሳስባለሁ። ስለዚህ እዚህ ላይ የምንረዳው እዚህ ጋር የምንረዳው ሁሉም የግዕዝ ግስ ሁሉም የግዕዝ ግሶች የሚጨርሱት በግዕዝ ፊደል ብቻ ነው ብለን ማጠቃለል እንችላለን። እዚህ ላይ እንደተረዳነው ከሀ እስከ ፈ ያሉ ግሶች መነሻቸው ሌላ ሊሆን ይችላል። መድረሻቸው ግን ሁልጊዜ የሚጨርሱት በግዕዝ ፊደል ብቻ መሆኑን እንረዳለን ማለት ነው። ያ ማለት exceptional የሆነ አንድ ፊደል ወይም አንድ ይቤ የሚባል በሐምስ የሚጨርስ አለ። ያንን ከተለያዩ ሊቃውንትና ከመጻሕፍት ልንረዳው እንችላለን በማለት እንዳጠቃላይ ግን ሁሉም የግዕዝ ግሶች የሚጨርሱት በግዕዝ ፊደል ብቻ ነው የሚለውን ግን እንደ ሕግ እንወስደዋለን ማለት ነው። ይህንን አይተን መነሻቸው መራሁት ይባላሉ። እነዚህ የግዕዝ መነሻዎች የግዕዝ ግስ መነሻዎች ያ ማለት መራሁት ይሉታል ሊቃውንት። መራሁት መግቢያ ማለት ነው። መግቢያ ወይም ቁልፍ ማለት ስለሆነ መራሁት። ለምሳሌ መራሁት ስንል ሁሉም የግዕዝ ግሶች የሚነሱት በግዕዝ ይነሳሉ፣ በራብዕ ይነሳሉ፣ በሐምስ ይነሳሉ፣ በሳድስ ይነሳሉ እና በሳብዕ ይነሳሉ። እነዚህ ማለት በግዕዝ ማለት ምሳሌ ቀተለ ስንል ቀ ግዕዝ ስለሆነ መነሻው በግዕዝ መነሳት ይችላሉ ማለት ነው።
ስለዚህ መነሻቸው በግዕዝ ይነሳል። በራብዕ ስናይ ደግሞ ባረከ ወይም ማህረከ በግዕዝ የተነሱ ናቸው። ስለዚህ ራብዕ ማለት ባራብዕ አራተኛ ማለት ነው። ባራብዕ። በሐምስ ስንል ደግሞ ሴሰየ የሚል ግስ ሴ ይሄ ቀ ነው፣ ይሄ ባ ነው፣ ይሄኛው ሴ። ስለዚህ በሐምስ ይነሳሉ። በሳድስ ይነሳሉ ስንል ክህለ የሚለው ክ መነሻ ስለሆነ መነሻቸው በሐምስ በሳድስ መነሳት ይችላሉ። በሳብዕ ደግሞ ጦመረ የሚለው ጦመረ ጦ። ስለዚህ ተመልከቱ፣ ግስ የሚነሳባቸው ፊደላት ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ናቸው መነሻቸው። ስለዚህ እነዚህ መነሻ ከሆኑ መድረሻው ግዕዝ ፊደል ብቻ ነው ብለን እዚህ ላይ ግዕዝ ፊደል መሆኑን አይተናል ማለት ነው። ስለዚህ እንደ አጠቃላይ የግዕዝ ፊደላት መነሻቸው አምስት ነው። አምስት ማለት ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እነዚህ አምስት ይሆናሉ። ከሰባቱ ፊደሎቻችን አምስቱ ሳብዕ አምስቱ እነዚህ ሲሆኑ ግስ የማይነሳባቸው ፊደላት መነሻ ያልሆኑት ከሰባቱ ውስጥ ሁለቱ ቀርተውናል ማለት ነው። ስለዚህ ግስ የማይነሳባቸው ፊደላት ግስ የማይነሳባቸው ወይም ግስ የማያስነሱ ቀለማት ካዕብና ሳልስ ካዕብና ሳልስ ናቸው። ግስ መነሳት አይችልም፣ መነሻ መሆን አይችሉም ማለት ነው። ለምሳሌ ቀተለ ይላል እንጂ ምን አይልም ማለት ነው። ቁ ተለ ወይም ቂተለ ተብሎ አይነሳም ማለት ነው። ስለዚህ እነዚህ እንደዚህ ብሎ ግስ መነሳት አይችልም። ሌሎቹም እንደዚህ ነው። ስለዚህ መዝገበ ቃላት ላይ ስናነብ ግስ መሆናቸውን የምናውቀው አንደሻ መነሻቸው ይሄ መሆኑን፣ ሁለተኛ በሶስተኛ መደብ ውእቱ በሚለው መራሂ የተቀመጠ መሆኑን መረዳት ያስፈልጋል ማለት ነው። ስለዚህ እነዚህን ግሶች በሶስተኛ መደብ ብቻ ያዝን ማለት ዝግዝግ ወደ አስሩ መራህያንን መረዳት ወይም ማወቅ መተንተን እንችላለን ማለት ነው። ለምሳሌ ቀተለ ውእቱ የሚለው የተነገረን ቀተለ ቀተለ እሱ ገደለ። ይሄኛው ማለት ባለቤቱ ነው ማለት ነው። ይሄ ግስ ነው ማለት ነው። ስለዚህ እንግዲህ እንደምታውቁት አንድ አረፍተ ነገር ባለቤትና ግስ ይፈልጋል። ስለዚህ ባለቤቱ ውእቱ ከዚያ ግሱ፣ ስለዚህ እሱ ገደለ ብለን ማስቀመጥ እንችላለን ማለት ነው። ይህን ቀተለን ያዝን ማለት በውስጡ አስሩን ያዝን ማለት ነው። ለምሳሌ እሱ ገደለ ነው የዚህ ትርጉም። እሱ ገደለ። ምናልባት ከጨመርንበት ተሳቢ አንበሳ ልል እችላለሁ። እሱ አንበሳን ገደለ። እሱ አንበሳን ገደለ። ተመልከቱ። ይሄን ያሳየውበት ምክንያት ይሄ ቀተለን ያዝን ማለት መራህያንን ባለፈው ስለተማርናቸው እዚህ ጋር ይእቲ ብዬ መራሂውን ስቀይር ከዚህ ነው form እየሰራሁ የምመጣ ማለት ቀተ ለ ከዚያ ት እላ አሁን የጨመርኩበት እዚህ ጋር ት ነው። ይህም ግስ ነው። ይህም ግስ ነው። ግን በመዝገበ ቃላት አቀማመጥ ይሄኛው ብቻ ስለሚቀመጥ ነው ግስ ብዬ ነገርኳችሁ። ስለዚህ ይሄ እንዲህ እያለ ይቀጥላል። ይእቲ ቀተለት ሶስተኛ ውእቶሙ ባለቤቱን ስቀይረው ውእቶሙ ቀተሉ፣ ይሄ ይቀጥላል። ውእቶሙ ቀተሉ። አራተኛ ውእቶን ቀተላ የሴቶች ሲሆን፣ ስለዚህ ውእቶን ሲሆን እነዚያ ሴቶች ነው። ቀተላ ገደሉ። ይሄና ይሄ በአማርኛ ይመሳሰላሉ። አምስተኛ አንተ ብል ቀተልከ። አሁን እዚህ ጋር የምንረዳው ይሄኛውን መነሻ አድርገን አይተን እዚህ ጋር ሲመጣ ይእቲ ሲሆን ትን እንጨምራለን። ውእቶሙ ሲሆን ይሄኛውን ወደ ካዕብ እንቀይራለን። በሌሎችም ላይ አራተኛ ውእቶን ሲሆን ይችን ወደ ራብ እንቀይራታለን። እዚህ ላይ ሲሆን ደግሞ ይችን ወደ ሳድስ ከቀየርን በኋላ ከን እንጨምርበታለን ማለት ነው። ስድስተኛ አንቲ ሲሆን ቀተልኪ እላለሁ ማለት ነው። ስለዚህ ይሄ ተመሳሳይ ነው። ሰባተኛ አንትሙ ማለት እናንተ ማለት ነው። ቀተልክሙ ቀተልክሙ። ስምንተኛ አንትን ካልኩኝ ቀተልክን። ይሄ አንበሳ የሚለው ይቀጥላል። ዘጠነኛ አነ ሳረገው ቀተልኩ። አስረኛ ንህነ ሳረገው ባለቤቱን ቀተልነ እያለ ይቀጥላል ማለት ነው። ስለዚህ ይሄኛውን መያዝ ማለት ከዚህ እስከዚህ ያሉትን በዚህኛው ፎርሙላ ሕግ መሰረት መረዳት እንችላለን ማለት ነው። ለምሳሌ ውእቱ ቀተለ አንበሳ፣ ይእቲ ቀተለት አንበሳ፣ ውእቶሙ ቀተሉ አንበሳ፣ ውእቶን ቀተላ አንበሳ፣ አንተ ቀተልከ አንበሳ፣ አንቲ ቀተልኪ አንበሳ፣ አንትሙ ቀተልክሙ አንበሳ፣ አንትን ቀተልክን አንበሳ፣ አነ ቀተልኩ አንበሳ፣ ንሕነ ቀተልነ አንበሳ እያለ ይቀጥላል ማለት ነው። ስለዚህ የዚህኛውን ትርጉም ገደለ የሚለውን ከያዝ ገደለች፣ ገደሉ፣ ገደልኩ፣ ገደልክ፣ ገደልሽ፣ ገደላችሁ፣ ገደላችሁ እናንተ ሴቶች፣ ገደልኩ እኔ፣ ገደልን እያለ ስለሚሄድ እነዚህ አመልካቾች ባለፈው የተማርናቸው ቅጥያዎች ስለሆኑ፣ ባለፈው ከነዚህ ጋር የተማርናቸው ስለሆኑ ግሶቹ በዚህ መልኩ ማንኛውንም ግስ ይተነትኑታል ማለት ነው። ስለዚህ መራሕያን በዚህ ግስ መሰረት እንዲህ እያደረጉ ስለሚተነትኑልን እነዚህ አርዕስተ ግሶችን በሙሉ በዚህ መልኩ መተንተን እንችላለን። ይህን ሰራን ማለት past tense ወይም ኃላፊ ግስ መሰረትን ማለት ነው። አሁን ኃላፊ አረፍተ ነገር መስርተናል። አሁን ይሄኛው ባለቤት ነው። ይሄ ባለቤት ነው። ይሄ እንደምታውቁት ግስ ነው ወይም ማሰሪያ አንቀጽ ነው። ይሄ ተሳቢ ነው ማለት ነው። ስለዚህ በዚህ መልኩ አረፍተ ነገር መስራት እንችላለን። ለዛሬ እዚህ ላይ የመጀመሪያውን ከስምንቱ መራሕያን አንደኛውን ቀተለን ሰርቻለሁ። በሚቀጥለው እናንተ ደግሞ በየቤታችሁ ናችሁ ሌሎቹም ቀደሰ የሚለውም ሌሎቹም በሙሉ በዚህኛው ሕግ ስለሚሄዱ አንደኛው ምሳሌ ልስራላችሁና እናንተ እንድትጨርሱት ላድርግ ማለት ነው። ስለዚህ ምሳሌ ሁለት ወይም ግብረ ቤት ማለት እችላለሁ። ቀደሰ በሚለው ቀደሰ ቀደሰ፣ ተመልከቱ። ቀደሰ ማለት እንግዲህ አመሰገነ ነው። አመሰገነ ብያቸዋለሁ። ወይም ይህንን በዚህ አመሰገነ። ስለዚህ እዚህ ጋር ባለቤቱ ውእቱ አለ። ውእቱ ቀደሰ፣ ውእቱ ቀደሰ፣ ቅዳሴ ልል እችላለሁ። እሱ ቅዳሴን ቀደሰ ወይም እሱ ምስጋናን አመሰገነ ይሆናል ሲፈታ ወይም ሲተረጎም። እሱ ምስጋናን አመሰገነ። ከዚያ ይእቲ ሲሆን ትሰሩታላችሁ። ይሄ እንዳለ ይቻላል።
አንደኛ፣ ሁለተኛ። ውእቶሙ ሲሆን ውእቶሙ ይሄ ግብረ ቤት ነው። አራተኛ ውእቶን፣ አምስተኛ አንተ፣ ስድስተኛ አንቲ፣ ሰባተኛ አንትሙ፣ ስምንተኛ አንትን እና ዘጠነኛ አነ፣ የመጨረሻ 10ኛ ንሕነ በሚለው እንደዚህኛው አረፍተ ነገር እቤታችሁ ናችሁ ትሞክሩታላችሁ ማለት ነው። የምትሄዱበት ሕግ እነዚህን በማየት ብቻ የሚቀየረው የቀደሰ ስለሆነ እዚህ ጋር ሉ ሲሆን እዚህ ጋር ሱ መሆኑን እያያችሁ ከዚህኛው ጋር እያስተያያችሁ መስራት ይቻላል ማለት ነው። ስለዚህ በሚቀጥለው ስንገናኝ ከዚህ የኛውን የቤት ስራ ሰርተን ወደ የሚቀጥለው ትምህርት እንሄዳለን። ለዛሬ ያለን ክፍለ ትምህርት እዚህ ላይ እናቆምና በሚቀጥለው ሌሎችን ትምህርቶችን ተከታታይ እናደርጋለን። እናንተም ደግሞ በየቤታችሁ ናችሁ አንብቡ። እንግዲህ ይሄን ኮረና ወይም በግዕዙ እኔ ምን ብየዋለሁ? ኮነና ብየዋለሁ። ኮነና ለዓለም። ያ ማለት ኮነነ፣ ኮነነ ማለት ገዛ ማለት ነው። ኮነና ለዓለም፣ ዓለምን ገዛት ማለት ነው። ኮነና በግዕዙ እንግዲህ ስም እናውጣለት እንጂ ኮነነ ማለት ገዛ፣ አስተዳደረ፣ ያዘ ማለት ነው። ስለዚህ ኮነና ለዓለም፣ ዓለምን ገዛት። አሁን የዓለም ገዧ መሪዎች አይደሉም። አሁን ኮሮና ነው እየገዛት ያለ። ስለዚህ ኮነና ለዓለም፣ ከሱ እየተጠበቃችሁ በዛውም እነዚህን ቃላት በቀላሉ እየተማማራችሁ፣ ብዙ ጊዜ የግዕዝ ድምፅ በመጥራት ስለሆነ እቤት ውስጥ ጮክ ብላችሁ በማንበብ እየተጽናናችሁ እየተማራችሁ ቆዩና ጊዜው ሲደርስ ደግሞ አካል በአካል ወይም ቃል በቃል መመማር እንችላለን። ለዛሬ እዚህ ላይ ያበቃለሁ። አመሰግናለሁ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኩሎሙ።